የተከበራችሁ የሄለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ ጽናት ድራማን 142ን ይዤላችሁ ኮች ብያለሁ። ሁላችሁም like እና share subscribe በማድረግ አበረታቱኝ። እንግዲህ ጽናት ድራማ የኪሩቤል እህት ኪያ ማለት ነው። እኔ እኮ እህትህ ነኝ ብላ በመምጣቷ ኪሩቤል ደግሞ እንዴት ነው ጉድና ጅራት ከወደ ኋላ ነው አሉ። እንዴት እሷ እህቴ ልትሆን ትችላለች ብሎ ቁጭ ያው እህቴና ብሎ ከዚህ በፊት አባትየው ሲነግረው ያው ተደስቶ ነበረ። አሁን ግን በደረሰበት አደጋ ምክንያት ያው ሁሉን ነገር ስለረሳ እህቱ መሆኑን እንግዲህ እህቱ የእሱ እህት መሆኑን እያስታወሰ አይደለም ማለት ነው። ከዛ ጓደኛው ናሁም እኔ ላስረዳህ፣ ኪያ ማለት ከሌላ የተወለደች እህትህ ነች ብሎ አለው ማለት ነው። ከዛ አባቴ ያውቅ ነበር ወይ ብሎ ሲጠይቅ ከዛ እሷ ደግሞ እሷ ያውቅም ነበረ በቅርቡ ነው ያወቀው ብላ አለች ማለት ነው። ቆይ ምንድን ነው በየቀኑ አዳዲስ ነገር የምሰማው? ነገ ደግሞ ምን እንደምሰማ አላውቅም። ይኸውልህ ኪራ፣ እኛም እንደዚህ አይነት ሁኔታ እንነግርሃለን ብለን አላሰብንም ነበረ። ግን ደግሞ በቃ ከዚህ በላይ መጠበቅ ያለበት አይመሰለኝ። በቃ እንዴ መሰለኝ እዚህ መሆኔ አስፈላጊ አይደለም አለች። እንዴ ምን ማለት ነው? ጠብቂኝ ከኔ ጋር እንሄዳለን። እዚህ መቀመጤ አለመፈለጌን የሚያረጋግጥልኝ እኔ እንደዛ አላልኩም። ግድ የለም ኪራ፣ ምናልባት ውለታቸውም ሊሆን ይችላል። ገንዘቡን ፈልጌ ያለመምጣቴን አሁንስ እኔ ራሴን አጠራጠረኝ አለች። ኪያ ምን እያልሽ ነው? እውነት ግን ቤተሰብ ያገኘው ሲሆን በጣም ደስ ብሎኝ ነበር አይደለም? ቤተሰብ ላገኝ ነገሮች ሁሉ የተለያየ ቤቶች ሆኑ። እንዴ ናሁማ እኛ እኮ ቤተሰብ ነን አይደለ እንዴ አለ ኪያ ራስሽን አረጋጊ፣ በቃ እሺ ደህና ዋሉ ብላ ተነስታ ሄደኝ ማለት ነው። እንግዲህ በጣም ክፍት ብሏታል። ናሁማ የሚያስከፋ ነገር ተናገርኳት እንዴ ኪራ፣ ይህን የሚባል ነገሩ አንተ አላስተናገርክም ደግሞ ትንህለኝ ካለች በኋላ የመለስክበትን መንገድ ደስ አይልም። ተዋት በቃ ተረጋጋ፣ ከራሷ ጋር ታውራ። ስማ ደግሞ እንደምትመጣ ነግሬሃለሁ አይደል? ኪያን አይደለም ወይንታን ያቺ የገጨችኝ ነገሩ በሽምግልና ስለተፈታ አንድም ልታመሰግን እግር መንገዷ ልጠይቅህ በቃ እነዚህ አሽከርካሪዎች ቀልቃላ ናቸው የሚሉት እውነት ነው። ድጋሜ ገጨኝ ብሎ እያለ ነው ማለት ነው። እንግዲህ ኪሩቤል ጽናትዬ እንግዲህ በጣም ተጎድታለች። በጣም ተክዛ ሽንኩርቷን እየከተፈች ወይዘሮ ጽናት እንዴት ነው ብላ መጠት ጽናት ማናት ሊና ምንድን ነው? ምን እያሰብሽ ነው? ምንድን ነው የሚያስቅሽ? ሽንኩርቱ እኮ ነው። ኧረ ሌላ ጊዜ ሽንኩርት ያስቅሽ ነው ጽዬ አላወቅሽ። ዘንድሮ እኮ ሁሉ ነገር ተገለባብጧል። የሚመረው ነገር ይጣፍጥሻል፣ የሚጣፍጠው ነገር ደግሞ ሬት ሬት ይልሻል። ቆይ ደግሞ አሁን ማንም የሚመጣው የምታውቂው ነገር አለ እንዴ? ቆይ ሲጀመር እኔን ወረኛ ትሉኛላችሁ፣ እንደገና ደግሞ ከኔ information ትፈልጋላችሁ ለምን? ሊና በቃ እናትሽ ተኝ፣ እኔ ለራሴ mood ኤ ልክ አይደለም። ልክ እንዳልሆነማ ተኝተሽንም አየ ነው። ተኝቼ ምን አልገባኝ። በህልሜ ያየሁትን ነገር አይተሽ ነው? ማን አድርሶኝ ለማየትም የማይሰሙ ቃላቱን ነው የሰማሁት አለቻት። እና ምን ይጠበስ? ኧረ ምንም ጽዬ፣ ቤት ያፈራውን ብቻ ሌላ ምንም አላስቸግርሽም። እና ምን ፈለግሽ? እኔማ እንደው እንደ ሀሳብ በዛ ወገን ያለው ሀሳብ ብትነግሪኝ ስንማር እኮ ምን አለበት እኔ ስጨነቅ ለምን አትነግሪኝም? ይሄ ነገር በህልምሽ ያየሽው ነው ወይስ የምሯን ነው እንዴ? በቃ እወጣለሁ ብላ ፂን በጣም አናደደች። ፂም እንግዲህ ሽንኩርቷን እየከተፈች በጣም ተናደደች በሊና ምክንያት ማለት ነው። እንዴት ሰው ይህን ያህል ወሬ ይወዳል እያለቻት ነው። ሊናም እንግዲህ ጭራሽ ወሬዋን ልቀንስ አልቻለችም። እና ኪያ ደግሞ በጣም ቀሰክዛ እኔም እንግዲህ ቤተሰብ አገኛለሁ ብዬ መፈለጌ እንደዚህ አይነት ነገር ክሉኝ ሆኗን ህይወት እኔ እንዳሰብኩት አይደለም። በማንም አላዝንም፣ በማንም አልፈርድም። ማዝነውም ፈርዶም በራሴ ጠማማ እድል ነው። የሄዱንም ቢሆን ከሞቀው ቤተሰቦች ከሞቀው ቤተሰቦቿ ጋር አውጥቻት እዚህ እያንከራተትኳት ነው። አሁን ደግሞ አገኘሁት ያልኩት ቤተሰብ ልክ እንዳልሆነና ለእኔ ቦታ እንደሌላቸው ተረዳሁ እያለች ነው። እንግዲህ ክፍሮ ወንድሟም ጥሩ ወንድም ነበረ። እሱም እንግዲህ ከሰኒ ጋር ስለተጋጨ ትቶ ሄዷን። አባቷም እንግዲህ በህይወት አልፏል። ኪራም እንግዲህ ነገሮችን ሁሉ ስለረሳ በቃ ኪያ በጣም ታሳዝናለች ማለት ነው። አሉኝ ያልኳቸው ቤተሰቦች ለእኔ ቦታ የላቸውም። ጓደኛዬንም ከሞቀ ቤቷ አምጥቼ አንከራተትኳት። እኔ ግን በማንም ላማረር አልችልም፣ በራሴ እድል ነው ማማረር ያለብኝ እያለች እያወራች ነው ማለት ነው። ስራ ከሌለኝ የማቅደው ነገር ካልተሳካልኝ ለምንድን ነው የምኖረው? የዱ እንኳ በእኔ ተስፋ ቆረጠች። ታዲያ መኖሪያ ምኑ ላይ ነው እያለች በጣም እያሰበች እና እየተከዘች ነው። እና ኪያ በጣም ታሳዝናለች አይደል ቤተሰብ? እና እዚህ ጋር ደግሞ የጽናት አብሮ አደግ እዚህ ጋር ቆሞ ኪያ ትመጣለች ማለት ነው። ከዛ ሰላም ነው ኪያ አላት። ትንካ የምንፈልግህ ነው አለች። በጣም ይቅርታ ሀሳቡን ውስጥ ሆነሽ ነው እና እንደዛ አልተሰማ ዝም ብሎ ማሳለፍ ነው። ምንድን ነው ከላይ እስከታች ቆሌን ገፍ አስደነገጥሽኝ ትይኛለሽ፣ ግን በሰላም ነው? ምን ሰላም አለ? በሰላም እንኳ መተከዝ አልቻልኩም። ስተክዥ የሚያነቃሽ ሰው ስላለ ተመስገን በይ። እባክህ ተመስገን የሰው ስም ነው። እንዴት ማለት በህይወት መቆየትሽን ራሱ መቼ አመሰግንሽ? አንዳንዴ በህይወት አለ ብቻ ለመባል ራሱ ተመስገን አያስብልም ስትል ትጠይቃለች ማለት ነው። ከዛ ዴብም ደግሞ ይችን አንቺ የምትኖሪያትን ተመኝቶ ይችን የምትኖሪያትን ሰዓት ስንቶቹ ተመኝተዋት አጥተዋታል፣ ከመሬቶች በታች ሆነዋል ማለት ነው። ስለዚህ ባለን ነገር ማመስገን ነው እያለ ነው ዴቭ። እውነት ነው፣ እውነት ነው። ተመስገን ስንል ነው ሌላው ነገር ሁሉ የሚጨመርልን። ተመስገን ካላልን ያለው ሁሉ ይወሰድብናልና ተመስገን እንበል እያላት ነው ዴቭ ማለት ነው። ለመረጋጋት ብለህ ብዙ ነገር አታውራ። አንቺ በዚህ እድሜሽ ተስፋ ከቆረጥሽ በጣም ከባድ ነው አለ። የሴት ልጅ እድሜ የወንድ ልጅ ደሞዝ አይጠይቅም ሲባል አልሰማህም? በ okay ይቅርታ ካልደበረሽ ሻይ ቡና እንበል። አይ ልሄድ አልፈልግም። የሰው ግብዣ እኮ አይናቅም አይደል? ንቄ እንኳ አይደለም እኮ እንደዛ መሆኑን እኮ stage ነው የማውቀው። እሺ ካልሽ ብሎ ከዛ እንሂድ ብሎ እንግዲህ የኪራ እህትና የጽናት አብሮ አደግ እንግዲህ አብረው ይቺ ደግሞ ኪራን የገጨችው ማለት ነው። ወልገድ ወልገድ እያለ እንግዲህ ወደ እነ ኪራ ቤት ልትመጣ ነው። ጽናትዬ ልታናድር ነው አቦ። ይቺ ደግሞ ተረገመች። እሷ በይኸው እሷ ባትገጨው እሱም ጽናትን ባረሳት ነበር። ከዛ ዊንታ እንዴት ነሽ ደህና ነሽ ወይ እያሏት ነው ቅዱስና አሁን ማለት ነው። አይ እሱስ ፈሪ አልነበርኩም፣ ግን የአሁኑ ነገር በጣም ያስደነግጣል። እሱስ ልክ ነሽ፣ አንቺም የዘላለም ጸጸት፣ እኛም ደግሞ ወንድሞችን አተነው ነበር። ብቻ ፈጣሪ አዋቂ ነው፣ ሁሉንም ነገር በምክንያት ነው። አዎ ቅዱሴ በቃ ንዳው እሺ ብሎ እንሂድ እሺ ብለው ተያይዘው እንግዲህ ወደ እነ ጽናት ቤት ሊሄዱ ነው። ከዛ እንግዲህ ሲሄዱ ጽናት እንግዲህ ማናት ሊና እንግዲህ ወሬዋን ሞቅ ሞቅ ነው የምታደርገው። ከዛ ሰኒ ደግሞ እንመሩ ቤት ቁጭ ብላ ምሩ ቶሎ በይ እንጂ ምንድን ነው የምትቆይው? ሻርብሽ እኮ እዚህ ነው ስትላት እዚህ ነው እንዴ ሻርቡ ምን ያደርግልሻል? ለምን አትይም ስትላት ጣል አድርገው ብዬ እኮ ከምትይው ለምን ታደርጊዋለሽ ብላ ትቆጭ ችብድ ጣል ላድርገው ያለችው እሷ ያው ከላይ ላይ ጣል ላድርገው ነው። ሰኒዬ ደግሞ ታዲያ ከጣልሽ ለምን ትለብሺዋለሽ ብላ ቁጭ ሰኒዬ ሻርብ የምትፈልጊው ሰውነትሽን ለመሸፈን ነው። የትኛውን ቆይ አንቺ እኮ ለውጥ ስለማይታይሽ ነው ሻርብ የምትደርቢው እርጉዝ ስለሆንሽ እርግዝናሽ እንዲደብቀው ነው ስትላት፣ ኧረ አይደለ አዎ ለዛ እኮ ነው በሻርብ እንደዚህ የሚሸፍነው እንዲ አንቺ አልታየሽም እኮ እንጂ የኔ እኮ ትንሽ ለውጥ አለው ስትላት፣ ይችን ኮንቶረቱ የምታክል እርግዝና ነው ወይ የሚሸፍነው በሻርብ እያለች ሰኒ ደግሞ እያሳሳቀቻት ነው ማለት ነው። ኧረ አላውቅም ሰው ግን ዝም ብሎ የሚስቅብኝ ይመስለኛል አለች። እንደውም አይደለም normal ሰው ዶክተሮቹ ራሱ በኪነ ጥበብ ነው የሚያውቁት። አቤት አቤት እንደዚህ እኮ አንቺ በጣም ወፍራም እኮ ነው የምትመስሊው፣ አንቺማ እሻላለሁ ስትላት ይሁን እሺ ተባብለው እንግዲህ ጓደኝነታቸው በጣም ደስ ይላል። ሽር ብለው ወጡ ማለት ነው። እና ወደ እነ ጽናትዬ ጋር ደግሞ ስንሄድ ጽናትዬ የጽናት አብሮ አደግ እንግዲህ እዚህ ጋር ከኪሩቤል እህት ጋር ቁጭ ብሎ ሻይ እየጠጡና እየተጫወቱ እያወሩ ማለት እሺ፣ ቅድም ግን ፊትሽን ግን ጥለሽ ነበር፣ ምን ሆነሽ ነው? አዎ ብታይ እኔ ሲደብረኝ ፊቴ ላይ ነው የሚያስታውቀው። ምንም ማስመሰል ነገር አልችልም። ይሄ ባህሪ እኮ አስመሳይ ያልሆኑ ሰዎች ነው። አዎ እኔ አስመሳይ ሰው አልወድም፣ በጣም ነው የሚያስጠላኝ። እውነቱን ተናግሮ ከመሸበት ማደር ይባላል። እንዴ እስካሁን ይህንን አባባል ትጠቀሙታላችሁ እንዴ? አዎ የገጠር ልጅ መሆን የገጠር ልጅ እኮ እንደዚህ የገጠር ልጅ ማለት ልጅ እኮ እስካሁን እንደዚህ እውነቱን ነው የምንናገረው ብሎ ሲል ከዛ ኪያ እባላለሁ መታወቅ እንችላለን ወይ ብሎ ሲጠይቅ ኪያ እባላለሁ እሱንም አውቀዋለሁ አላት። በደንብ አይ ተው እኔ ሰው መቅረብ አቁሜያለሁ። ለምን አለች። አላውቅም በቃ ያየሁት ሁሉ የነካሁት ሁሉ ምንም አልበረከትልሽ አለኝ። ኧረ እንደዛ አይባልም እና ምን ልበል ከልጅነቴ ጀምሮ እንደ ታታሪ ሰው የለም፣ ግን እስካሁን ምንም ነገር ሊሳካልኝ አልቻለም። እስኪ ያልተሳካልሽ ውስጥ አንዱ ንገሪኝ። አባት የለኝም፣ ስራ የለኝም። እሺ እነዚህ ሁሉ ነገሮች ያሉሽን ማንነት እንውሰድብሽ ቢሉሽ እዚህ ያለ ነገር ላይ እንዴት እቀንሳለሁ? አየሽ የምትፈልጊያቸው ነገሮች ሁሉ ከአሁኑ አሁን የምትፈልጊያቸው ነገሮች ካሉሽ ነገር ላይ መጨመሪያ እንጂ የለሽም አይባልም። ምንም የሌለው ሰው ካለው ነገር ላይ ሰጥቶ ለመቀነስ ነው እያለ ነው። ግን የያዘውን ይዞ ያ መጀመሪያ ነው እንጂ ምንም ነገር ያለው የለውም ማለት አይደለም። እሺ አንተ ምን አለህ? በህይወት መኖሬ ብቻ በቂ ነው ለኔ። አሪፍ አመስጋኝ ነህ ማለት ነው። በሚገባ አመስግነው ሳናመሰግነውም ያሟላልና ፈጣሪያችን እንኳን አመስግነው ሳናመሰግነውም ያሟላልናን እያለ ጥሩ ምክር እየመከራት ነው ማለት ነው። እሺ ሰኒና ምሩ አብረው ቁጭ ብለው እያወሩ አየሽ ሰኒዬ፣ አየሽ ፂ፣ አየሽ የምሩን እርግዝና እሷ ራሷ አለየችውም ስትላት፣ ከዛ ምሩ ደግሞ ተራራ አክዬ አሳይሻለሁ ቆይ እያለቻት ነው። እንግዲህ ሰኒ ያው እሷን ለማዝናናት ነው እንደዚህ እያለች ያለችው፣ ጥሩ ጓደኛ ናት። ከዛ እንደዚህ እያወሩ ሊና ወረኛዋ መጠት እናንተ እዚህ ተሰብስባችሁ ትሳሳቃላችሁ። ሳሎን ምን አይነት ውበት እንዳመለጣችሁ አልገባችሁም። የምን ውበት ሞናሊዛ የሆነች ልጅ መታለች። ምንድን ነው የምትይው? ውይ እውነት እኔማ እንኳን ወንድ አልሆንኩም ሴትነቴን ራሱ እኮ ተፈታተነችው። ኪራን የገጨችው ልጅ እኮ ናት። አቤት አነጋገር፣ አቤት አሳሳቅ፣ አቤት በጣም ሰው እንዴት በዚህ ልክ እንደው ሳቁንና ፈገግታው እንዴት ይፈቅድ ድብቀ መጣች። እንዲያው እንደውም ጽዬ ቦታን ለማድነቅ ተገጫላት ነው ይመስለኝ። ይችን ልጅ ማየት አለብኝ ብላ ሰኒ ሂደት ምሮ ምንም ሊያት ጺም ምንም ሊያት ብለው አቤት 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 ወሬ ወሬ አልወዱም ሲሉ የነበሩ ሰዎች ይሄው እነሱም አገኘኋችሁ እኔን ወሬ አይወዱም እያሉ ጭራሽ እነሱም ወሬኛ ናቸው ብላ ቆጭ እንዴት ነው ሂጅ ድግድግ ሚለያት እንዲ ኧረ ደግሞ ምነው አፈጠጥሽብኝ ብትለኝስ ግን ሊያት ግድ የለም አቤት ግን እነዚህ ወሬ ብላ እሷም ተከትላ ሂደት ሶስቱ ሲፋጠጡ ሶስተኛ በመጀመሪያ ሁላችሁም ተርታችሁ ሁሉም ነገሩን በሽምግልና እንዲያልቅልኝ ስላደረጋችሁ በጣም አመሰግናለሁ። አንቺም ደግሞ ከምርት ጋር ያለኝን ቁርኝነት ለማጥበቅ ብለሽ ቆንጆ አድርገሽ ስላጋጨሽኝ አመሰግናለሁ። አይ በእውነት አንድም ነገር ሆነ ብዬ ሁሉም ነገር አላሰብኩትም። ሆን ብለሽ ባታደርጊው ኑሮ ከአንቺ ጋር ማንም ሽምግልና የሚቀመጠው? አዎ እሱስ ልክ ነው። በዚህ ጊዜ ገንዘብ ነው እንጂ የሚፈልገው ሰው እንደዚህ አያደርግም ነበረ። ሌላው ሰው ጋሻ አያሌው ማለት የኔ አባት ነው። አባት ግን በጣም ቀና ትሁት የሆነ አባት ነው ያለህ። አዎ ብሎ አባት ለልጁ ምን ቢሆን ይሆናል አለ ኪሩቤል ቅር አለው ማለት ነው። እየተሯሯጡ መተው ቆጭ መጀመሪያ ሰኒ፣ ከዛ ሁሉም አራቱን ፍጠጥ ምን ሆናቸው ነው? አይ ምን ካላየን እንኳን ምንም ብለን ነው ታዲያ። አይ ሊና አታካብጂ ብላ ትታ ሂደት ምሩ ምሩ ብሎ ናሆም አይ ምንም እንዲሁ ነው ብላ እዛ ሊና ልጆቹ ምን ብለሻቸው ነው ብሎ ቁጭ እኔ ምን እላቸዋለሁ ላይናቸው ደስታ ያዩ ዘንድ እና እንግዲህ እየሮጡ እየሮጡ ምጥት ሲሉባት ምን ሆነው ነው እንደዚህ እየሮጡ የመጡት? ምናልባት ይቅርታ መጠየቅ አለብኝ እንደ እግራቸው ስር ላይ ወድቄ ብላ ኪሩቤል ነው የገጨችዋ ልጅ ማለት ነው። እንግዲህ ሊና ናት እያሯሯጠች እንግዲህ ያመጣቻቸው ማለት ነው። ወደ ምንም ችግር የለም አሉ ማለት ነው። ከዛ ግን አስተያየታቸው ምንም ደስ አላለኝም ብላ ስትጠይቅ እዛ ናሁም የዛች የረዥሟ የቀዩዋ ልጅ አስተያየት ነው ጥሩ አይደለም ብለሽ እንዳትናገሪ ብሎስ ምን ነው እሷማ ፍቅረኛ ናት ብላ አለችው ማለት ነው። እንዴት አወቅሽ? አይ ቅድም እኮ እማ እያልክ ስትጠራ ሰምቻለሁ ብላ አለኝ ማለት ነው። ያው ክሩቤል ግን ስለ ጽናት ሁሉ ነገር ስለረሳ ምንም ነገር አላለም። እንደ ሰራተኛ ነው እያያት ያለው እና ምንም ነገር አላለም ማለት ነው። እኔ ምን ላድርጋት እሺ ባለፈው የሸተተኝ ሽቶ የእሷ ነበር አይደል? ይኸውልሽ እማ አንድ ጓደኛዬ ከዱባይ መጣይና ልሞክረው ብላ ሞከረችብኝ እያላት ነው ማለት ነው። እሷ ደግሞ ታዲያ መሞከሪያ ነህ እንዴ እኔ ባል እያለችን በጣም ጥሩ አርግዛለች ብለህ ነው አይደል? እሺ አርግዛለች ብለህ ነው አይደል ብላ እየሮጠች ስትሄድ ከዛ ናሁምም ምሩ ምሩ እያለ እየተከተለ ሄደ ማለት ነው። ከዛ ያቺ እንግዳዋ ደግሞ ከኪሩቤል ጋር ቁጭ ብላ ከዛ ሊና ታዳምጣለች ማለት ነው። ተጫዎች ተጫወትኩ ወይ ጉድ! ጭራሽ ጭራሽ ተጫዎች እኛን ዝም በሉ እያለ ኪሽ ኪራን እሺ ቅዱሴ ነህ እንዴ? ቅዱሴ እኮ እንደዚህ ነው አስቸኳይ ስራ ምናምን ብሎ ሄደ። የሸኘኛም ብዬ ነበረ። አይ ለነገሩ መመለሱ አይቀርም ካልሆነ እንደውልለታለን። እኔ አስማተኛዋ ሮይት እስኪመስል ጫማ እየዞርኩኝ ቅዱሴን እጠራልሻለሁ ይላል። ወይ ጉድ! መሰንበት ብዙ ያሳያን እስኪ ብዙ እናያለን እያለ ስታዳምጥ ናሁም ከኋላ ምጥት ጎረምሳው ምን እያረግሽ ነው አላት። ምንም በሩን እኮ እያጸዳው ነው ብላ በጆሮሽ ነው ወይስ በፀጉርሽ ነው? ሂጂ ወደዛ ብሎ አንጎታን አንቆ ወደዛ አመጣት ማለት ነው። ምንድን ነው አንገቴን እኮ አሞኝ ነው ኪራዬ። ያው በይው በጭንቅላት ተነቀለ ተነቀለ ምን ኧረ በዚህ ጆሮ የገባ ሚስጥሮች እኮ ብዙ የሚያድኑ ስንት ሰዎች አሉ መሰለኝ። ሊና በቃ ተረጋግተሽ ቁጭ በይ አለ። እኛ እኮ ስንሆን ዝም በሉ ነው የምንባለው። ፍየል ከመድረሷ ቅልጣል መበጠሷ ደግሞ ከምን የሆነ ከዚች ልጅ ጋር የዞርሽባት? እኛም አንድ ሰሞን እንደዛ ሰሞን አድርጎን ነበረ። ምንድን ነው የምትይው? ወይ እንታና ትጨርስልህ ብላ ሊና እየተመናቀረች አለች ማለት ነው። በጣም ቀልቃላ ልጅ ናች አይደል? ተሰማሻት አይደል? ሀርሻ ብዙ ታወራለች፣ ሰው ትመስላሻለች። እዛ ፂና ሰኒ ሁሉም ምሩም ተሰብስበው ጭራሽም ደግሞ ሸቶም ቀብተዋለች። ጭራሽ ቀባችሁ ለእሷ እንዲሆን እያመቻቸችው ነው። እንደ እና ሌላ ነገር ምን ሊሆን ይችላል? መቼም ሊና አትቀባውም። ወየ ወየ እየጠራችሁኝ አይደለ ብላ እስኪ ሂጂና በሩን ዝጊውና እዚህ ቁጭ በይ ትንሽ ቆይ እዚህ ይዘጋል። እኔ እኮ ጽዬ እንደዚህ ስብስብ ብላችሁ ስትጠሩኝ እኮ እንዴት ደስ እንደሚለኝ እያለች እንግዲህ ሊና ወሬ በጣም በቃ እንግዲህ ሶስቱ ቁጭ ብለው ሊያወሩ ነበር የፈለጉት። እንግዲህ ሊና የምትባል ሴትዮ ወሬ ልታስወራ አልቻለችም። አንዴ እነ ኪራ ጋር ወሬ ታዳምጣለች፣ አንዴ እዚህ ትመጣለች እና ልጅቷ ቅምጥል ናት። ኪራ ተጫዋች ብሎ ሊንበራከክላት ተንበረከክላት፣ ግን ግን ምን ተይው ናሁም ኪራም እያሽቃበጡላት ነው። ቅድም እኮ ስለ ልጅቷ ስጠይቀው ጉዴን ነገረኝ። የቷ ያችናታ ስራ ቦታ ያለችው ከናሁም ጋር ምን እየሆነች እንደሆነ አላውቅም ብላ ምሮዬም እየቀናች ነው። ጺም እንግዲህ ተረስታለች ማለት ነው። የጽዬ ውጣ ውረድ እንግዲህ ይብቃ በሉ ቤተሰቦችዬ። በቃ ኪሩቤል ፂን ማስታወስ አለበት እንዴ! በጣም ተሰቃየች። እና ቤተሰቦች እየሁላችሁም like እና share subscribe እያደረጋችሁ ደግሞ አበረታቱኝ። Like፣ share፣ subscribe ማድረግ አይከፈልበትም።
ሁላችሁም ስለመጣችሁ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቻናሌን አሳድጉልኝ። ፈጣሪ አምላክ ሀገራችንንም የኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን። እኛንም በስደት ያለነውን ሁላችንንም ለሀገራችን ምድር ያብቃን። ወጥቶ ከመቅረት ፈጣሪ ይሰውረን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። ውድ ኢትዮጵያውያን እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ ሁላችሁም ሰላማችሁ ብዝት ትርፍርፍርፍ ይበልልኝ። ፈጣሪ አምላክ ለሁላችንም ሰላምን፣ ፍቅርን፣ አንድነትን ይላክልን። ጥላቻንና ዘረኝነትን ፈጣሪ አምላክ ውድም ያድርግልን ማለት ነው። ከምድራችን ያጥፋልን። ዘረኝነት በጣም ቆሻሻና ቆሻሻ የሆነ ነገር ነውና ሀገራችንን እውነቴን ነው የምላችሁ እንዲህን ጦርነት ይህንን እንደው ይህን ዘረኝነትን አላቆልን ማለት ነው። ሁሉም ሰው አንድ የሚሆንበትን ዘመን ያምጣልን ፈጣሪ አምላክ። እና በጣም ደግሞ ደስ የሚለው እንግዲህ ሀገራችን ላይ እንግዲህ አባያችን ተገድቧን በጣም ደስ ብሎኛል። ደስ ይበላችሁ ውድ ቤተሰቦቻችን። እና በቃ ጦርነቱ ደግሞ የሚያበቃበት ዘመን ያደርግልን። እንግዲህ ዛሬ ጳጉሜ ስንት ላይ ነን? ጳጉሜ 5 ላይ ነን። ነገ አመት በዓል መጣ።